አለይኩም ወራህመቱላሂ ወበረካቱ። ምርአቱ ሳሊሃ በትዳራችሁ ላይ አስተካክሉ። ውድ እህቶች እንዴት ናችሁልኝ? እኔ ጋር አልሐምዱሊላህ። ዛሬ የምነግራችሁ አንድ ነገር አለኝ። የሆነ ፍልስፍና የላችሁ? የህይወት ፍልስፍና ማለት ነው። እያንዳንዱ ሰው የሆነ የራሱ የሆነ ፍልስፍና አለው። ለምሳሌ በነገሮች ሁሉ ይቅርታ እያለ የሚያልፍ፣ በነገሮች የማይቀየም፣ ነገሮችን በውስጡ አለመያዝ አይነት ፍላጎት ያለው ሰው ያ የራሱ የህይወት ፍልስፍና ነው። It's okay፣ በቃ ይሄ ቀን እኮ የሚያልፍ ነው፣ ይሄ ጊዜ የሚያልፍ ስለሆነ እኔ ነገሮችን ሁሉ በይቅርታ የማልፍ አይነት ሰው ነኝ። ያ የራሱ የሆነ ፍልስፍና ነው። በስራ ደግሞ ያገኘውን ነገር ሰርቶ መለወጥ የሚፈልግ ያ የራሱ ፍልስፍና ነው። የሆነ በህይወታችሁ የሆነ የራሳችሁ የሆነ ፍልስፍና ይኖራችኋል ብዬ አምናለሁ ማለት ነው። የኔ ፍልስፍና ልንገራችሁ። የኔ ፍልስፍና በህይወታችን ውስጥ የምናልፋቸው መጥፎ ጊዜያቶች በትዝታ ስንዳስሳቸው ደስታን ይፈጥራሉ። እና ይሄን ባልኩበት ሰዓት ብዙ የቅርብ ሰዎች ማለት ነው እንዴ እንዴት ምን ለማለት ፈልገሽ ነው ብለው normally እየጠየቁኝ አሉ። አሁን አሁን ግን እየገባቸው ይመስለኛል። ብዙ ሰዎች ይህን ነገር እየተቀበሉት አይቻለሁ። Even በ profile መልክ ምናምን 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 አይቼዋለሁ ማለት ነው። ለእኔ እንዴት ነው ያለፉ መጥፎ ጊዜያቶች ሲዳሰሱ እንዴት ነው ደስታ የሚሰጡት? በቃ ደስታ የሚሰጡኝ በአንድ መንገድ ነው። Okay፣ ደስታ የሚሰጡኝ በአንድ መንገድ ነው። እነዛን ፈተናዎች፣ እነዛን አሳዛኝ ጊዜያቶች እኔ እንዴት ሁኜ አልፌያቸዋለሁ? በቃ እነዛን ጊዜያቶች እንዴት ሁኜ ነው ያለፍኳቸው? በዛ ፈተና ጊዜ ከአላህ ጋር የነበረኝ ግንኙነት ምን ይመስላል? በቃ እነዛ አሳዛኝ ጊዜያቶች ሱብሃንአላህ እያለቀስኩኝ፣ ዱዓ እያደረግኩኝ፣ ሶላቴ አምሮ ምናምን በቃ ከአላህ ጋር ያለኝን ግንኙነት አሳምራ ያለፈች አሳዛኝ ጊዜ ሳስታውሳት ደስታ ትፈጥራለች። ሐታኑ እመኛለሁኝ የዛችን አይነት ጊዜ ደስታ ምነው አላህ በሰጠኝ፣ በቃ እዛች ጊዜ ላይ እንዲመልሰኝ፣ እዛች ጊዜ ላይ የነበረው በአላህ ላይ የነበረኝ የልቤ ፍላጎት፣ ያኒ የልቤ መመካት ከአላህ የሆነ ነገርን የመጠበቁ የተስፋዬ እያንዳንዱ ነገር የሆነ ስታስቡት ደስታን ይሰጣል። ለዛ ነው እኔ ሁሌም የሚያሳዝኑ ነገራቶች ካለፉ በኋላ ደስታ ይሰጣሉ። ጠብዓን በዛን ሰዓት አላህን አማረን፣ የነበረንን ኒዕማ ረስተን፣ ፀጉራችንን ፊታችንን ነጭተን፣ ብዙ ነገሮችን አድርገን ነገሩ ካለፈ በኋላ አልሐምዱሊላህ ለኸይር ነው የሚለው ከሆነ ሀዘን ነው የሚሰጥሽ። ሀዘን ነው የሚሰጥሽ። አንደኛ በፈተናውም ወድቀሽ፣ ሁለተኛ ከአላህ ጋር የነበረሽን ግንኙነትም አበላሽተሽ ብዙ ነገሮች ማለት ነው። ስለዚህ ሁሌም በህይወቴ ውስጥ የሚገጥሙኝ በጣም አሳዛኝ ሁኔታዎች ሲያልፉ ደስታን ይፈጥራሉ። እነዛ ግንኙነቶች አላህ ዘንድ ያለኝን ግንኙነት ያሳምራሉ ብዬ ስለማምን ማለት ነው። ግን የተፈተንኩበት ጊዜም አለ። ይህን ስላችሁ የተፈተንኩበት ጊዜም አለ። ግን ጫፉ ላይ አልደረስኩም። ያ ማለት ምንድን ነው? ከባድ ነገሮች ይገጥሙኝና አይ በህይወቴ እንኳን አንድ ጊዜ ብቻ ነው በጣም ከባድ ብዬ የማስበው፣ ከኔ more ማለት ነው፣ ማለት የኔ አቅም ከሚሸከመው በላይ ደረሰብኝ የምለው ያ ነገር ነው። ግን አዎ በእርግጥ ተበሳጨሁኝ ማለት በቃ እንዴት እኔ እንደዚህ ይፈተናለሁ፣ የኔ ፍላጎት ሌላ ሆኖ ሳለ የሚለው ነገር በጣም አሞኝ ነበር። ግን እንደው ፈተና ውስጥ እያለሁኝ ያኒ መረዳቱ ላይ ደረስኩ ማለት ነው። ፈተና ውስጥ ያለው ገና ያ በላ ሳያልቅ ማለት ነው፣ ያ ጉዳይ ሳያልቅ ምን ሳይል ኸላስ የሆነ gap አልኩና በቃ ራሴን እንትን አልኩኝ፣ በቃ ወደ ነገሩ ተመለስኩና ያ ነገር በቃ ኸላስ አላህ ጋር ያለኝ ግንኙነት እንዲያስተካክልኝ ኧረ እንትን በቃ ፈለግኩና በቃ ኸላስ እኔማ ከእንግዲህ አላህን አግኝቻለሁ፣ ፈተናው የራሱ ጉዳይ ነው፣ በቃ የሚሆነው ነገር ይሆናል ብዬ ያለፍኩበት ሰዓት አለና በዛ ነገር ላይ even እንዴት እስከ ዛሬ ድረስ አንቺ አላህ ጋር አልነበርሽም እንደ ይሄ ፍልስፍናሽ ምናምን ነገር የሚል ምላሾች አመጡብኝ ሰዎች። ያው የምትፈተኑት ታውቃላችሁ፣ በሰዎች ነውና የምትፈተኑት። ዛሬ አንቺ ነው ዛሬ ነው እንዲህ አላህን ያወቅሽው ምናምን አይነት ነገር አለ። ምክንያት ነገሮችን ችላ ማለት ስጀምር ኸላስ it's okay በቃ ነገሩ ያልፋል። ግን አላህ ጋር ግን ግንኙነቴን አጥብቄ ማለት ነውና ረበል ዓለሚን ከዚህ ነገር ነጃ ያድርገኝ እንዱ በቃ አላህ በንያ የያዘኝ የሚለው ነገር ስለነበረ አልሐምዱሊላህ ላኩል ያህል መጨረሻው ፈረጃው ሊያምር ላኪኑ ሁሌም የማስታውሰው ነገር ጥሎልኝ አለፈ። ማለት እነዛ አሰቃቂ ጊዜያቶችን ያሳለፍኩበት ሁኔታ አላህ ጋር የነበረኝን ግንኙነት አሳምሮልኛል። ስለዚህ በዛ ነገር በጣም ደስተኛ ነኝ ማለት ነው። እና በህይወት ውስጥ በቃ መጥፎ ነገሮች፣ መጥፎ ጊዜያቶች፣ ያለፍንባቸው ሁኔታዎች ናቸው እኛ ሊያስደስቱን የሚችሉን። አንደኛ አስተምረውን፣ አጠንክረውን፣ አበርትተውን፣ ሌላው ደግሞ አላህ ጋር ያለንን ግንኙነት በጣም አጥብቀውን ሲያልፍ በጣም ኒዕማ ነው። ስለዚህ ሁሌም ፈተና ኒዕማ ነው። የኔ የህይወት ፍልስፍና ይህ ነው። ያለፉ አሳዛኝ ጊዜያቶች፣ የፈተና ጊዜያቶች፣ የህመም ጊዜያቶች በትዝታ ስትዳስሷቸው ዛሬ ላይ ፈረጁን አግኝታችሁ ነገሮች አልፈው ስታስቧቸው ደስታን ይሰጣሉ። ግን ደስታን የሚሰጡት ያለፍንበትን መንገድ ይጠይቃሉ ማለት ነው። ስለዚህ በእያንዳንዱ ነገር ላይ ንቃት ሊኖረን ይገባል። በግንዛቤያችን ላይ እውነት ንቃት ሊኖረን ይገባል። ማንኛውንም ነገር ከማድረጋችን በፊት ቆም ብለን ማሰብ፣ ያ ነገር ይገባዋል አይገባውም፣ ይህ ቢሆን እንዲህ ነው፣ በቃ ነገ ያን ነገር እንዴት አገኘዋለሁኝ፣ በቃ ያ ነገር ምንድን ነው ውጤት ሊሰጠኝ የሚችለው፣ እኔ ዛሬ በሆነ ነገር ላይ ብናደድ ነገ የሚሰጠኝ ውጤት ምንድን ነው፣ የሚቀይረው ነገር ምንድን ነው፣ ባዝንበት፣ ባለቅስበት፣ ብበሳጭበት፣ እነዚህ አይነት ነገሮች ራሱ መሸፈናቸው ካለንበት ኒኢማ ያወጣናል ማለት ነው። እና አላህ በረህመቱ ለእኛ ማድረግ የሚችላቸው ነገሮች ብዙ ሆነው ሳለ ከዛ ኒኢማ ላይ እንድንወጣ ያደርገናል ማለት ነው። ትልቁ ነገር ሶላት ላይ ብዙ ጊዜ ሱጁድ ላይ እንትን አለብን አይደል? የሆነ ከለብ የሚያደርገን ነገር አለ። መቼም የሆነ ነገር አንቆ ካልያዘን በስተቀር ሶላታችን ሱጁዳችን አሳምሮ በመስገድ ላይ አላህ ይገዘንና ያ ችግር ያለብን ሰዎች አንድ በራሴ ተሞክሮ ልንገራችሁ ማለት ነው። እንደ ወስዋስ እንኳን ገብቶባችሁ ስጁዳችሁ ላይ መረጋጋት የማትችሉ ብትሆኑ ኒኢማውን አስታውሱ። ማለት እኔ ይሄ ረድቶኛል በበኩሌ ማለት ነው። እየሰገድኩኝ tension የሚያደርገኝ ነገር ከመጣ ይሄ ረድቶኛል ለኔ ይሄ መንገድ ማለት ነው። ማለት አላህ ለኔ ያደረገልኝ ነገሮች አሉ በጣም ብዙ ማለት ነው። እና አላህ ለኔ ያደረገልኝ በጣም ብዙ ነገሮች አሉ እኔ የማይገባኝ ሁኜ ሳለ ማለት ነው። እኔ የማይገባኝ ሁኜ ሳለ አላህ ለኔ የሰጠኝ በጣም ብዙ ኒዕማዎች አሉ። ሰፍ በጣም በቃ ይሄ ነው ብዬ እንኳን እማልለው፣ ወላሂ ለዓዚም ነው፣ ይሄ ነው ብዬ እማልለው፣ እኔ እንደ ባሪያ አላህ ሱብሓነሁ ወተዓላ መገዛት ባለብኝ መልኩ እየተገዛሁት ያለሁ ሳልሆን ይሆንኩ ደካማ ፍጡር ነኝና ግን ራህመቱ ሆኖ ደግሞ ከብዙ ነገሮች ይጠብቀኛል። Even ብዙ ነገሮችን ያደርግልኛል። በጠየቅኩት ሰዓት ይጠጋኛል፣ በቀረብኩት ሰዓት ይጠጋኛል። እኑ ما بعرف እንዴት ብዬ እንደምገልጸው ያ አላህ። እና ሱጁድ ላይ ስትሆኑ ኒዕማውን አስታውሱ። ካወጣችሁ በላ፣ ከሆነ ነገር ከተረፋችሁት ነገር፣ በሰዎች ላይ ደርሶ እናንተ ላይ ቢደርስ የሚያስፈራችሁ ነገር፣ ከዛ ነገር ከጠበቃችሁ ነገር ብቻ አላህ በእናንተ ላይ የዋላችሁ ኒዕማ፣ ሀታ አንድ ጊዜ እንኳን ዱዓ አድርጋችሁ የመለሰላችሁ ነገር ቢኖር እንኳን የሆነ ኒዕማውን አስታውሱ። ሱጁድ ላይ ሱብሓነላህ ያ እኮ እኔን አይገባኝም፣ የአላህ ራህመቱ እኮ ነው ብዬ ሱጁድሽ ላይ እንድትጠነክር ያደርጋል ብዬ አስባለሁ። ያኔ እኔ ይሄ አጠንክሮኛል በእኔ በኩል፣ I don't know እንግዲህ በእናንተ በኩል። እና ሀታ እንኳን እኮ አንዳንዴ ዱዓ አድርጋችሁ የውስጣችሁ ሁሉ ከወጣ በኋላ ያን ሀዘን አላህ አዘወጀል በዛ ነገር ላይ ምላሽ ሰጠሽም አልሰጠሽም ቢሆን ራህ የምታገኝበት ነገር አለ። ያ በራሱ ኒዕማ ነው። የውስጥሽን ችግርሽን አላህ ስብሐነሁ ወተዓላ ቀርፎልሽ ኸላስ አንቺ ራሓ መሆንሽ በራሱ የትልቅ ኒዕማ ነው። ስለዚህ የአላህን ኒዕማ ያኔ ላ ተስተኸፉ እኑ አታሳንሱት። እያንዳንዱ ነገር በእኛ ውስጥ ያለው ሁሉም ነገር ሐቂቃ ኒዕማ ነውና አልሐምዱሊላህ ለኩል ያህል። እና የኔ ፍልስፍናና የኔ ተሞክሮ ያስተላለፍኩላችሁ። ወሰላሙ አለይኩም ወራህመቱላሂ።